700 ዓመት የሚጠጋ እድሜ ባለጸጋዋ ጥንታዊቷ ከተማ በቀድሞ ስሟ ጁራ ትባል የነበረችው የዛሬዋ ደብረ ታቦር በቦታ አቀማመጧና በሃይማኖታዊ ስፍራዋ ከኢየሩሳሌም ታቦር ተራራ ጋር በመመሳሰሏም ደብረ ታቦር የተባለችው ከተማዋ የጥንታዊነቷን ያህል ዘመናትን ጸንተው የተሻገሩ ቅርሶቿና ከነባር ልማዱ ያልተፋታው ባህላዊ የፈረስ ጉግስና ሌሎችም ባህሎቿ ገና ያልተመነዘሩ ሀብቶቿ ሆነው ዛሬም ተመልካችን ይማልዳሉ።
የፈረሰኛ ማህበሩ የመጨረሻ ጥምቀቱ ላይ ከፍተኛ የሆነ ጨዋታ ስለሚያደርግ ይሄ ማለት የፈረስ ጉግስ ያደርጋሉ። ባህላዊ ጨዋታቸውን የሚያሳዩበት ለግልቢያ የሚውለው ፈረስ ሌላ አገልግሎት አይውልም። በጣም ነው የሚንከባከቧቸው። ፈረሳቸው ክብራቸው ነው ለነሱ። ጽድት አድርገው አጥበው መግበው ምን ብለው ነው ለግልቢያ ለውድድር የራሳቸው ኩራት ስለሆነ እንዲያሸንፉ ነው የሚመጡ። የተፈጥሮ ሀብት ስራ በየገጠሩ ሊያለሙ ሲሉ በሰርሞን ይጀመራል። ፈረሰኛው ቁጭ ብሎ ከቋራ እስከ መቅደላ የሚለው የጉዞ ማህበር አለ። አሁን እኛ አፄ ቴዎድሮስ የጋፋት ኢንዱስትሪ መንደርን አስመልክቶ እነሱ ነው እንግዶች ሲመጡ የሚቀበሉ እነሱ ናቸው፣ የሚሸኙ እነሱ ናቸው።
ብዙ ሊቃውንት ይመጣል። የሚጎበኝልን የለም፣ የሚጠይቀን የለም እንጂ በየዓመቱ እንደ ቅዱስ መርቆሬዎስ በተለይ በጣም እንግዲህ አይተሽዋል። በጣም በጣም ጥሩ አካር ነው ያለ፣ ግን የሚጠይቅልን እየመጣ እንደዚህ የሚጎበኝን የለምና እንዲሁ በየዓመቱ እንዳትቀሩ እየመጣችሁ ብትጎበኝልን ጥሩ ነው። ብዙ ቅርስ አለ።
የእድሜዋንና የታሪኳን ያህል የሚመጥናት እድገት ላይ አለመሆኗ በርካታ ጎብኚ የሌላት መሆኗም ጭምር የነዋሪዎቿ ቁጭት ነው። የባህልና ቱሪዝም ኃላፊውም ይህን ቁጭት ይጋራሉ።
የደብረ ታቦር ከተማ እንደ ስሟ እና እንደ እድገቷ ሁሉም ነገሮቹ የተመጣጠኑ አይደሉም። ያው በታሪክነቷም ቀዳሚ ከተማ ናት። በ1327 እስከ 1361 በአጼ ሰይፈ ያሬድ ዘመነ መንግስት የተመሰረተች ከተማ ናት። የሚዳሰሱ የሚባሉ ቅርሶች ያው እንደሚታወቁት ከሃይማኖታዊ ተቋማት ጋር የተያያዙ ሆነው ለየት የሚያደርጋቸው አንዱ ከዚህ ቦታ ላይ የቆምንበት የደብረ ታቦር ኢየሱስ ታሪካዊ ቦታ ነው። ከዚህ ደግሞ ደብረ ታቦር ተራራ ስር ደግሞ የተክሌ አቋቋም ከዚህ ስር እንደምናየው የተክሌ አቋቋም ትምህርት ቤት አለ። ይህ ደግሞ ትልቅ እውቀት የሚገኝበት በኢትዮጵያ ብቸኛው የተክሌ አቋቋም ማስመስከሪያ ትምህርት ቤት ከመሆኑ አንጻር እውቀትን ለዓለም የምታሳይበት አንዱ መገለጫችን ይህ ስለሆነ ማለት ነው። ደብረ ሲና ማርያም ይባላሉ። ከዚህኛው ጥብቅ ደን አለ። ከዛ ውጭ በፊታችን የምናየው የአጼ ቴዎድሮስ መድፍ ያሰሩበት ታሪካዊ ቦታ ነው። እንግዲህ ጋፋት የመርቆሬዎስ ባህር በአይነቱ ለየት ያለ የፈረስ ጉግስ ያለበት አንዱ ይሄ ለየት የሚያደርገው ባህላችን ነው። ሌላኛው ደግሞ ነሐሴ 13 የምናከብረው ደብረ ታቦርን በደብረ ታቦር እያልን የምናከብረው ትልቅ በዓል አለ። ይህ የአሸንድዬ የቡሄ በዓል የሚከበር ነው። መሰረቱ ከዚሁ ደብረ ታቦርና እዚሁ አጅባር ሜዳ ላይ አሸንድዬ የሚያከብሩበት የአሸንድዬ ቅጠል እየተቆረጠ ጭምር ሴቶች ያከብሩበት እንደነበረ ታሪኮች ያስረዳሉ።
ባህላዊ፣ ታሪካዊና ሃይማኖታዊ የሚዳሰሱና የማይዳሰሱ ታሪካዊ ቅርሶቿ እንዲታወቁና እንዲተዋወቁ ካለፉት 2 ዓመታት ወዲህ በተለያየ መልክ እየሰራ የሚገኘው የደብረ ታቦር ዩኒቨርሲቲም ሀብቷ ቁጭት ሆኖ እንዳይቀር ሚናው ከፍ ያለ ነው።
ሊጠየቅና መልስ ሊያገኝ የሚገባው ጉዳይ ነው። እነዚህን ሀብቶች እንዴት ነው ማየት የምንችለው? እንዴት ነው ህብረተሰቡ እንዲጠቀምባቸው የምናደርገው? እንዴት ነው ዓለም እንዲያውቃቸው፣ ሀገር እንዲያውቃቸው፣ ህዝብ እንዲያውቃቸው የምናደርገው የሚለውን ሀሳብ በመያዝ በ department ደረጃ የሆቴልና ቱሪዝም department ከፍተናል። ይህ ብቻ ሳይሆን ተጋግዘው እንዲሰራ አንዱ ኑሮ ሌላው እንዳናጣ የታሪክ ትምህርት ክፍልም አልነበረም፣ እሱንም ከፍተናል። ይህን ሰርተን ይህን ውጤት አምጥተናል አንልም። Almost ጅማሮ ነገሮች ናቸው ያሉ። የማወቅ ስራዎችን already ሰርተናል። አሁን የማስተዋወቅ ስራዎችን እንሰራለን። ጋፋትን ስታዩት ታሪካዊ ቦታ ነው። በአፍሪካ እንደምታውቁት የመጀመሪያ ኢንዱስትሪ መንደር ነው። አጼ ቴዎድሮስ ይህንን ሲጀምሩ አገራቸውን ብቻ ሳይሆን አፍሪካንም ልክ እንደ ሌሎች እንዳደጉ ሀገሮች የኢንዱስትሪ አገር የኢንዱስትሪ አህጉር ለማድረግ የሞከሩት በዚያ ዘመን የዛሬ 150 ዓመት እርሳቸውን ራዕይ እርሳቸውን መንፈስ በዚህ ውስጥ ተዘርቶ በማህበረሰብ ውስጥ ተዘርቶ በተማሪዎች ውስጥ ሰርጾ ጠንካራ የሆነ ትውልድ እንዲፈራ ማድረጉ በኩል ትልቅ አስተዋጽኦ ስላለው እሱንም ያው ተረክበን ማለትም ካሳ ከፍለን ለቦታውም ለሌላውም በእኛ ስር ነው ያለ። አሁን የማጽዳት ስራዎችን እየሰራን ነው። እሱን እንግዲህ ከተወሰነ ዓመታት በኋላ ትልቅ ትልቅ የሀብት ምንጭ፣ ትልቅ የቱሪዝም መስህብ፣ ትልቅ ማህበረሰቡ የሚገለገልበት ቦታ እንዲሆን አድርገን እናስቀምጣለን፣ እናደርገዋለን ብለን እናስባለን።
ከጋፋት እስከ ደብረ ታቦር ኢየሱስ፣ ከፈረስ ጉግስ እስከ ቡሄ ደብረ ታቦር በዓል ታሪካዊ ቅርስና ባህልን ለመጎብኘትና ደብረ ታቦርን ለማልማትም ጭምር ኢትዮጵያውያት እንዲተባበሩ ጥሪያቸው ነው።
የአፄ ቴዎድሮስ መድፍ ጋፋት አፈሩን አቅልጠው ብረት ያደረጉበት የሚገኘው ከዚህ ከቅርባችን ጋፋት ነው። ይህንን አንድ መጥቶ እንዲጎበኙልን እንጋብዛለን። ከዚህ ባለፈ እንደሚታወቀው ከላሊበላ ቀጥሎ ትልቁ ታሪክ ያለበት ደብረ ታቦር ኢየሱስ ነው። እንደምታየው የአየር ጸባዩ በጣም የተስማማ ነው። ብዙ ታሪካዊነታቸውን ባለፈ ደግሞ ተስማሚነቱም ጭምር የተለየ ከተማ ከመሆኑ አንጻር መጥተው እንዲጎበኙና ማልማት የሚፈልጉ በዚያው አጋጣሚ ከተማችን ላይ መጥተው አልምተው ምቹ የሆነ ሁኔታ ፈጥረን እኛም ለማስተናገድ እንደ ከተማ አስተዳደር ዝግጁ መሆናችን መልእክቴን ለማስተላለፍ ነው።